ሰላም ኢትዮጵያውያን፣ እንደምን አላችሁ? ስሜ ሰላም ታደለ ይባላል። በዘንድሮ የ2016 ዓ.ም. የሚስ ቱሪዝም አዲስ አበባ የቁንጅና ውድድር በአንደኝነት ደረጃ አሸንፊያለሁ። ዛሬ እስኪ ስለ አዲስ አበባ ሙዚየም በጥቂቱ ልንገራችሁ። ታሪክን ለመዘከርና ጠብቆ ለማቆየት ሙዚየሞች አይነተኛ አስተዋጽኦ አላቸው። በከተማችን በርካታ ሙዚየሞች ሲኖሩ ከእነዚህም መካከል ብሔራዊ ሙዚየም፣ የኢትዮጵያ ጥናትና ምርምር ተቋማት ሙዚየም፣ ኤትኖግራፊክ ሙዚየም እና የአዲስ አበባ ሙዚየም ከዋና ዋናዎቹ ተጠቃሾቹ ናቸው። በ1880ዎቹ አጋማሽ በዳግማዊ አጼ ምኒልክ ዘመነ መንግስት ከፍተኛ ባለስልጣን የነበሩት የራስ ብልዱ ወልደ ገብርኤል የቀድሞ መኖሪያ ቤት ተሰርቶ የነበረው በ1979 ዓ.ም ላይ ወደ አዲስ አበባ ሙዚየምነት የተቀየረው ይህ ህንፃ በመጀመሪያ ከተሰሩት ሙዚየሞች መካከል አንዱ ነው። ይህ ህንፃ በራሱ እንደ ቅርስ የሚቆጠረው ሙዚየም የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ካስገነባቸው ታላላቅ ዓላማዎች ጋር አያይዞ በብዙ የገንዘብ በጀት ለመጀመሪያ ጊዜ እንዲታደስ ያደረገ ሲሆን በአዲስ አደረጃጀትና አቀራረብ በውስጡ ይዞ ያቆያቸውን በርካታ መስህቦች ለጎብኚዎች እይታ ክፍት አድርጎ ቆይቷል። እድሳቱ በ2009 ዓ.ም ተጠናቆ አገልግሎት መስጠት የጀመረው የአዲስ አበባ ሙዚየም በውስጡ የተለያዩ ቅርሶችን ይዞ ይገኛል። በሙዚየሙ ውስጥ የተለያዩ የማሳያ አዳራሾች ያሉት ሲሆን የመጀመሪያው የማሳያ አዳራሽ ምስረታ ይባላል። ይህም የከተማዋን አመሰራረት የያዙ ፎቶዎችና የመስራቾቻቸውን አልባሳት ያካተተ ነው። ሁለተኛው የእድገት አዳራሽ ይሰኛል። ይህም እንደምትመለከቱት በከተማችን ውስጥ በመጀመሪያ የገቡ ዘመናዊ የቴክኖሎጂ ውጤቶች የሚታዩበት እንደ መኪና፣ ባቡርና ስልክን የመሳሰሉት ቅርሶች ይዟል። በሶስተኛ ደረጃነት የአድዋ አዳራሽ ይባላል። ይህም ልክ እንደምትመለከቱት በአድዋ ጦርነት ጊዜ ያገለገሉ እቃዎችና አልባሳት ይገኙበታል። ሌላኛው ከፋሽስት ወረራ እስከ አፍሪካ መዲና ያለው በጣሊያን ወረራ ወቅት የተነሱ ምስሎችን አዲስ አበባ ከሌሎች ሀገራት ጋር የነበራት ዲፕሎማሲያዊ ግንኙነትን ያሳያል። አምስተኛው የማሳያ አዳራሽ የስዕልና ቅርጻ ቅርጽ ማሳያ አዳራሽ ይሰኛል። በተለያዩ ኢትዮጵያውያን አርቲስቶች የተሳሉ ስዕሎችና በተለይም ደግሞ በ1950ዎቹ ጀምሮ የአፈወርቅ ተክሌ ስራ የተሳሉ ስዕሎችም ይገኙበታል። የመጨረሻውና ስድስተኛው የማሳያ አዳራሽ ልደት ነው። ይህም አዲስ አበባ በ1979 ዓ.ም የ100ኛ ዓመቷን ስታከብር ከተለያዩ ከተሞችና ድርጅቶች የተሰጡ ስጦታዎችን፣ የመታሰቢያ እቃዎችና በውስጡ ከመጀመሪያ ጀምሮ የነበሩትን የአዲስ አበባ ከንቲባዎችን ፎቶ የያዘ ነው። ኑ አዲስ አበባ ሙዚየምን ይጎብኙ። አዲስ አበባ አፍሪካዊቷ መልሕቅ።